በምዕራብ ጉጂ ዞን በ9 ወረዳዎች ውስጥ በ1223 ሄክታር መሬት ላይ እየተመረተ ያለው የበጋ የመስኖ ስንዴ ልማት በዞኑና በዲላ ዩኒቨርሲቲ አመራሮች እንዲሁም በሞዴል አርሶ አደሮች የመስክ ምልከታ ተካሂዷል። አበያ ወረዳ ጎልቻ ቀበሌ በተካሄደው የመስክ ምልከታ ላይ የተገኙት የምዕራብ ጉጂ ዞን ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ አክሊሉ ገብረ መስቀል እንዳሉት ሀገራችን ከውጭ ሀገር የምታስገባውን የስንዴ ምርት ለማስቀረት እየተሰራ ነው። እየተመረተ ያለው የበጋ የመስኖ ስንዴ ልማት ተሳክቶ አሁን ላይ ምርት ለመሰብሰብ ተደርሷል ብለዋል።
ለመጀመሪያ ዙር ወደ 1223 ሄክታር አካባቢ ስራ ላይ አውለናል። ለሚመጣ አመት ደግሞ ለዚህ ለበልግ ስራ ወደ 20,469 ሄክታር አካባቢ አርሰን በዚህ አይነት መልኩ ስራ ላይ ስንዴን ብቻ ማለት ነው ነጥለን 20,469 ሄክታር ስራ ላይ ለማዋል ሄደናል። ከዛ ውስጥ 13,000 አካባቢ ሄክታር አሁን ታርሶ ተዘጋጅቷል።
በመስክ ምልከታው ላይ የተገኙት የዲላ ዩኒቨርሲቲ የተማሪዎች አስተዳደር ምክትል ፕሬዝዳንት ዶክተር ዳዊት ኢዮሶ እንዳሉት ከመስክ ምልከታው ጥሩ ነገር እንደተመለከቱ ገልጸው በዚህ አይነት የግብርና ስራ ላይ ተሳትፈው በመስራት ላይ የሚገኙትን አርሶ አደሮች ለመደገፍ ዩኒቨርሲቲያቸው ትኩረት ሰጥቶ እንደሚሰራ ተናግረዋል።
ከአካባቢ አስተዳደር ጋር፣ አባያ ወረዳ ጋርም፣ ከምዕራብ ጉጂ ዞን ጋርም በቅርበት ተባብረን እየሰራን ነው ያለነው። ስለዚህ ይህ የተጀመረውን ነገር ተስፋፍቶ ሁሉም እዚህ አካባቢ ያለ ማህበረሰብ ተጠቃሚ እስከሚሆን ድረስ በቻልነው አቅም ተጋግዘን ለመስራት እንደ ዲላ ዩኒቨርሲቲ ቁርጠኛ ነን ማለት ነው።
የአበያ ወረዳ ዋና አስተዳዳሪ የሆኑት አቶ አያና አለማየሁ በበኩላቸው የበጋ መስኖ ስንዴ ልማት በዚህ ዙር ለማልማት የታቀደው 670 ሄክታር መሬት ሲሆን ይህንን እንዳሳኩ ገልጸዋል።
ይሄ እዚህ አካባቢ የነበረው ህዝብ አርብቶ አደር ነው። ከአርብቶ አደርነት ወደ አርሶ አደርነት ስታመጣው challenge አለው። መጀመሪያ አካባቢ ያው አብዛኛው ገበሬ challenge ሲያደርግ ነበር። ይሄ ነገር የሚሆን ራሱ አልመሰለውም። ግን ወደ ስራ ከተገባ በኋላ እኛም እንደ ወረዳ ሰባት ባለሙያዎችን በቋሚነት ከግብርና ቢሮ እዚህ መድበን እያሰራን ነበር። አሁን ስንዴውም ያለበትን status ስታይ ጥሩ ላይ ነው። መንግስት ያስቀመጠውን አላማ ማሳካት ችለናል ማለት ነው።
አበያ ወረዳ የጎልቻ ቀበሌ ነዋሪ የሆኑት አርሶ አደሮች ከዚህ በፊት ይህን አይነት የመስኖ ልማት ስራ የማያውቁና በከብት እርባታ ላይ ኑሯቸው የተመሰረተ ቢሆንም ያመረቱት ስንዴ በዚህ መልኩ ምርቱ አምሮ በመገኘቱ ደስ እንዳላቸው ተናግረው ከተረጅነት ወደ ረጅነት እንደሚያሸጋግራቸውም ይናገራሉ። በዚህ የመስክ ምልከታ ላይ ሞዴል አርሶ አደሮች፣ የዞንና የወረዳ ከፍተኛ አመራሮች እንዲሁም የመንግስት ሰራተኞች ተሳታፊ ናቸው።